ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውድ።
ኢየሱስ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ነገሬን ቀየረው፣ ቀያየረው፣ ምሕረቱ በዝቶ ባረከው፣ ባረከው። ኢየሱስ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ነገሬን ቀየረው፣ ቀያየረው፣ ምሕረቱ በዝቶ ባረከው፣ ባረከው።
የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር። የቄሳር የሆነው ምንድን ነው? የእግዚአብሔርስ የሆነው ምንድን ነው? ይህንን ኢየሱስ ክርስቶስ በሕማማት ሳምንት ያስተማረን ትምህርት ነው። እንደምታስታውሱት የአይሁድ ፋሲካ በዓል ነበር። ይህ በዓል ማለት እስራኤላውያን ከግብፅ ምድር የወጡበትን የሚያስታውሱበት በዓል። ማንም እስራኤላዊ ደግሞ በኢየሩሳሌም ለዚህ በዓል መገኘት አለበት። ኢየሱስም ከገሊላ ወንዝ ተነስቶ 3 ቀን በሚፈጅ መንገድ መጥቶ ኢየሩሳሌም ገብቶ ነው ያለው። ወደ ኢየሩሳሌም ሲገባ ግን እንደ ተራ ሰው አልነበረም የገባው። በውርንጭላ ተጭኖ እንደ ንጉሥ ሆሳዕና እየተባለ እየተዘመረለት ነው የገባው። ይሄም ብቻ ሳይሆን ከገባ በኋላ ደግሞ ቤተ መቅደስ ውስጥ ሲነግዱ የነበሩትን በጅራፍ እየገረፈ አባረራል። ይሄ ቤት የጸሎት ቤት ይባላል ብሎ ቤቱን አጸዳው። ይሄ ነገር ደግሞ በዛ ዘመን የነበሩትን የሃይማኖት መሪዎች በጣም አስቆጥቷቸዋል። አንደኛ እንደ ንጉሥ ገባ፣ ሁለተኛ ደግሞ ቢዝነሳቸውን attack አደረገባቸው። ስለዚህ እንዴት እንደሚያጠፉት ያሰላስሉ ነበር። መጀመሪያ የወሰዱት እርምጃ ኢየሱስን በትምህርቱ እንዲነቀፍ ለማድረግ መሞከር። ስለዚህ ምን የሚል ጥያቄ ያነሱለት? ለቄሳር ግብር መገበር ያስፈልጋል ወይስ አያስፈልግም ብለው ጥያቄ አለ። ለምንድን ነው ይሄ ፈታኝ ጥያቄ ሆነው ብላችሁ መጠየቃችሁ አይቀርም። እንደምታውቁት እስራኤላውያን በሮማውያን አገዛዝ ስር ነበሩ። ሮማውያን ደግሞ አስጨንቀው ነበር የሚገዟቸው። ከዛ በባሰ ደግሞ ከ60 እስከ 80% የሆነ ታክስ ጭነውባቸው በጣም ከፍተኛ የሆነ የኑሮ ውድነት በእስራኤል ሁሉ አለ። እስራኤላውያን ግብርን ሲያስቡ ያንገሸግሻቸው። ለዚህ ነው እነዚህ የሃይማኖት መሪዎች ከቄሳር ወገኖች ጋር መጥተው ይህንን ጥያቄ ጠየቁ። እንግዲህ ሕዝብ በተሰበሰበበት፣ ብዙ ሰው ባለበት መስቀል አደባባይ በሉት፣ እንደዚህ አይነት ቦታ ላይ ከባድ ጥያቄ ጠየቁት። ለምንድን ነው ይሄ ፈታኝ የሆነው ጥያቄ ብትሉኝ፣ ኢየሱስ ክርስቶስ አትገብሩ ቢል ሮማን አስረው እስከ መስቀል ድረስ ሊወስዱት ይችላሉ። አይ ግብር መገበር አለባችሁ ደግሞ ቢል እስራኤላውያን ይጠምዱታል። እሱም ብሎ የአይሁድ መምህር ይላሉ። አያችሁ፣ በትምህርቱ እንዲነቀፍ ነው የፈለጉ። ስለዚህ ኢየሱስ ክርስቶስ ምን አደረገ መሰላችሁ? ግብር የምትገብሩበትን ሳንቲም አሳዩኝ ሲላቸው ከዛ ከተሰበሰቡት መሃል ሳንቲሙን አውጥተው ለኢየሱስ ክርስቶስ አሳዩ። ይገርማችኋል። ይሄ ሳንቲም ከኪሳቸው ሲወጣ የተሰበሰበው ሰው ሁሉ እ ማለቱ አይቀርም። ለምን ብትሉኝ ሳንቲሙ ላይ መልክ አለ፣ የታተመ ፎቶ አለ ማለት image አለ የታተመ። ያ image ደግሞ የቄሳር image። ከዛ ባለፈ ደግሞ ጽሑፍ አለው። ያ ጽሑፍ ደግሞ ምን እንደሚል ታውቃላችሁ? የእግዚአብሔር ልጅ ቄሳር የሚል። ይህ ሳንቲም ጣዖት አምልኮ ነው። እነ ቄሳር ራሳቸውን አምላክ አድርገው ስለሚቆጥሩ ህዝቡ ሁሉ የነሱ ባሪያ እንደሆነ የሚያሳዩበት ሳንቲም ነው። ስለዚህ ይህንን ሳንቲም እስራኤላውያን አይፈልጉትም ነበር። እንደውም ሮማን እስራኤላውያን እንዴት እንደሚማረሩበት ስለሚያውቁ ይህንን ሳንቲም ምን አድርገውት ነበር? አስወግደውት ሌላ ሳንቲም እንዲጠቀሙ እስራኤል አካባቢ ልዩ ሳንቲም አሳትመው ነበር። እነዚህ የሃይማኖት መሪዎች ግን በቤተ መቅደስ ይህንን ጣዖት የሆነውን ሳንቲም ኪሳቸው ውስጥ ይዘው ይዞሩ ነበር። ሲያሳዩት ያኔውኑ ተሸንፈዋል። እናንተ ስለ ግብር መገበር አለመገበር ልታወሩ አትችሉም። ጣዖት የሆነ ነገር ኪሳችሁ ውስጥ ይዛችኋል ነው። ከዛ በኋላ ሊያናግሩት አልደፈሩም። ኢየሱስ ክርስቶስ አጋልጧቸው ብቻ አልቆመም። የቄሳርን ለቄሳር የእግዚአብሔርን ደግሞ ለእግዚአብሔር ስጡ አለ። ምን ማለት ነው? ሳንቲሙ ላይ ያለው መልክ የቄሳር ነው። በእግዚአብሔር መልክና አምሳል የተፈጠረ ማን ነው? ህዝቡ ነው። ስለዚህ ለእግዚአብሔር ሁለመናችሁን አሳልፋችሁ ስጡ ማለት ነው። ስለዚህ ሕዝበ ክርስቲያን ማንነትህን፣ ጊዜህን፣ ንብረትህን፣ ኃይልህን ሁሉ ለአምላክህ ለእግዚአብሔር መልሰህ ስጠው። God bless.